አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በአሸባሪው የህወሓት ቡድን የተፈናቀሉ የትግራይ ዜጎች በራያ ቆቦ አጥለቅልቀውታል። እንግዲህ እንደሚገመተው ከ60 ሺህ በላይ የሚሆኑ ህዝቦች ራያ ቆቦን እንዳጨናነቁት መረጃዎች እየወጡ ነው። ይህ በእንዲህ እንዳለ በሌላ በኩል በአዲስ አበባ እጅግ ዘግናኝ ነገር እየተፈጸመ ነው። ለኦሮሚያ ፕሬዝዳንት ሽመልስ አብዲሳ ጽሕፈት ቤት ማስፋፊያ በሚል ቤታቸው እንዲፈርስ ስለተባሉ የአዲስ አበባ ነዋሪዎች ቤታቸውን በ3 ቀን ውስጥ ለቃችሁ እንድትወጡ እየተባሉ ይገኛሉ። ይህ በእንዲህ እንዳለ በሌላ በኩል ደግሞ ሰሞኑን በ social media ላይ ሲተላለፍ ያየነው እጅግ ዘግናኝና አሳዛኝ ቪዲዮም በሚመለከት በርካታ ዝርዝር መረጃዎች እየወጡ ይገኛሉ። ከየት ቦታ ነው ወይም ደግሞ ብሔሩ ምንድን ነው የሚሉትን የምንመለከት ይሆናል። ይህ በእንዲህ እንዳለ የብልጽግና ፓርቲ በርካታ ንጹሐኖች ተፈናቅለው በየቦታው በሜዳ ላይ ተቀምጠው በተለይ በትናንትናው ዕለት ለውጡን አስመልክቶ ውስኪ ሲራጭ መዋሉ እጅግ አሳዝኗል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ስለ ሩሲያና ዩክሬንም መረጃዎች አለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በቆቦ ከተማ የትግራይ ተፈናቃዮች ቁጥር ከ60 ሺህ በላይ መግባቱ እየተነገረ ነው። በተለይ የዚህ ቁጥር ከፍተኛ መሆን ብዙዎችን ያስደመመ ቢሆንም ያመጣጣቸው ጉዳይ ግን አሁንም አወዛጋቢ ሆኗል። በእርግጥ የእነዚህ ተፈናቃዮች ወደ አማራ ክልል መግባት በሰላማዊ መንገድ ከሆነም ምንም ችግር ባይኖረውም ያለን ለማመን ግን ምክንያቱ የሽብር ቡድኑ ህወሓት ተንኮል ሴራና ለአማራ ክልል ህዝብ ያለው ስር የሰደደ ጥላቻ ግን እጅግ አነጋጋሪ ሆኗል። ሲቀጥል ደግሞ ህወሓት ከትናንት ጀምሮ ህዝቡን ለማይቀረው ድል ራስን አዘጋጅ በማለት እየቀሰቀሰ መሆኑ ደግሞ በርካቶችን ግርምት ውስጥ ከቷቸዋል። ተፈናቀልን የሚሉት ሰዎች ዝግ የሆነውን ኬላዎች አልፈው የሚመጡት በህወሓት ፍቃድ እንደሆነም እየተነገረ ነው። በዚህ ሂደት የአላማጣ ከተማ ከንቲባ የነበሩት ግለሰብ ቆቦ ከተማ ሆነው የሚሰሩት ተጠርጣሪዎችን የማስፈታት ተግባር ግን ትኩረት ሊሰጠው ይገባል። በተለይ ሰዎቹ ተፈናቅለው የመጡት ከማዕከላዊ ትግራይ ሽሬ፣ አዲግራትና አክሱም መሆኑም እየታወቀ ቆቦ አካባቢ የሚከናወነው አላስፈላጊ ተግባራት ግን ዋጋ እንደሚያስከፍል ከወዲሁ ሊታሰብበት የሚገባ ጉዳይ ነው። ከወራት በፊት የፈጸመውን ዘግናኝ ግፍና እንዲሁም የህዝብን ለህዝብና ፖለቲካዊ መፍትሄ ሳይሰጥበት መርሳት አይገባም። ከዚህ ጋር ተያይዞ ታዲያም እባብ ለመደ ተብሎ በኪስ እንደማይያዘው ሁሉም ህወሓት ያው ህወሓት ነው። ጉዳዩ ግን ትኩረት ቢሰጠው ይጠቅማል። በተለይ አሁንም ህወሓት ብዙ ተንኮሎችን አዝሎም የታጠቁና እንዲሁም ከዚህ ቀደም ወደ አማራ ክልል ገብተው ሲዋጉ የነበሩ የአካባቢ ሚሊሻዎችም እንደተገኙ ምንጮቻችን አረጋግጠዋል። ከዚህ ጋር በተያያዘ ወደ ሌላኛው መረጃ ያሳመራ ደግሞ የአዲስ አበባ ጉዳይ በዝምታ መታለፍ የሌለበት ጉዳይ ሆኗል። ለኦሮሚያ ፕሬዝዳንት ሽመልስ አብዲሳ ጽሕፈት ቤት ማስፋፊያ በሚል ቤታችሁ እንዲፈርስ ስለተባሉ የአዲስ አበባ ነዋሪዎች ቤታቸውን በ3 ቀን ውስጥ እንዲፈርስ ስለተወሰነም ለቃችሁ ወጡ ሲሉ ማስጠንቀቂያ ሰጥተዋቸዋል። አዲስ አበባ ፍላሚንጎ አካባቢ እስከ ግሪክ ትምህርት ቤት ድረስ ባለው አካባቢ ለሚገነባው የሽመልስ አብዲሳ ጽሕፈት ቤት ማስፋፊያ ቦታውን እንዲለቁ ትዕዛዝ ከተሰጣቸው መካከል 15 የግለሰብ ቤቶች የሚገኝ ሲሆን የቀበሌ ቤቶችም ተነሳሽ ናቸው ተብለዋል። ይህንን የማስጠንቀቂያ ደብዳቤ የጻፈው ደግሞ የቂርቆስ ክፍለ ከተማ ወረዳ 01 የመሬት ልማትና አስተዳደር ጽሕፈት ቤት ሲሆን በተባለው ቀን የማይነሱ ከሆነም ለሚወሰደው እርምጃ ኃላፊነቱን አንወስድም ሲል በደብዳቤው ጠቅሷል። እጅግ አነጋጋሪ የሆነው በተለይ የኦሮሞ መስፋፋት በአዲስ አበባ ላይ በጣም አስገራሚ ከመሆኑም በላይ በተለይ አዲስ አበባን በኦሮሚያ ህብረተሰብ እናጥለቀልቃታለን የሚልም በተለይ የፌዴራል መንግስቱ እቅድ አሁን ተፈጻሚ እየሆነ መጥቷል። በእንዲህ እንዳለ ታዲያም በተለይ ትግሬዎች ከትግራይ ወደ ወሎ አማራ በግፍ እየተሰደዱ ባለበት ሁኔታ አማሮች ደግሞ ከኦሮሚያና ከቤኒሻንጉል ጉሙዝ ክልል ተፈናቅለው ወደ ጎጃም ፍኖተ ሰላም ከተማ እንዲሁ በግፍ እየተሰደዱ በሚገኙበት በዚህ ሰዓት እጅግ በተለይ በሚገርም ሁኔታ መንግስት በውስኪ መራጨቱ ብዙዎችን አስቆጥቷል። አማሮቹ ከኦሮሚያና ከቤኒሻንጉል ጉሙዝ ክልሎች በመንግስት እውቅና በኃይል እንዲፈናቀሉ የሚደረጉ ሲሆን ተፈናቅለው ከመጡም በኋላ በአማራ ክልል የምግብና መጠለያ አቅርቦት እንዳያገኙ እየተደረገ ነው። በአንጻሩ በምዕራብ ምክንያት የደቀቁ ትግሬዎች ደግሞ ከትግራይ በግፍ ተሰደው ወደ ወሎ እየገቡ ሲሆን፣ ስደተኞችን የአማራ መጠለያ ሰርቶ የሀገር መከላከያ ሰራዊት እየተቀበላቸውና ማረፊያና መጠለያ ምግብ በበቂ ሁኔታ እየቀረበላቸው እንደሆነ እየሰማን ነው። በተለይ የአሜሪካ ተራድኦ ድርጅት ኃላፊዋ ወይዘሮ ሳማንታ ፓወር በአየር ወደ ትግራይ የሚገባው እርዳታ በመጠንም በቁጥርም የጨመረ መሆኑን ጠቅሰው፣ ለዚሁ ደግሞ የኢትዮጵያ መንግስትን አመስግነው ሲያበቁም በየብስ በመኪና ግን ወደ ትግራይ በሚፈለገው መጠን እርዳታ ለማድረስም አለመቻላቸውን ከጠቀሱ በኋላ ይህም ደግሞ እንደሚሻሻልም ጠቁመዋል። ታዛቢዎች ደግሞ ህወሓት በዚህ መጠን መድኃኒቱ እርዳታው በግፍ እየገባላቸው ህዝቡን ወደ አማራ ክልል ያውም ወደ ጎንደር ሳይሆን ወደ ወሎ ብቻ ተሰደዱ ብላ መልቀቋና በግፍ ወደ ወሎ እንዲሰደዱ መፍቀዷን ለምን ይሆን የብዙዎቹ ጥያቄ ነው። ምንስ አስቦ ይሆን እያሉ ጉዳዩን በጥርጣሬ በማየት ይጠይቃሉ። በተለይ ታዲያ የትግሬ ስደተኞቹም በራብ ከምንሞት ይገላችኋል የተባልነው አማራው ወንድማችን ይግደለንና በሱ እጅ እንሞት፣ የመጣውም ይምጣ ብለው ወደ እናንተ የተሰደድነው በማለት ህዝቡን እያታለሉ አሁንም ወደ አማራ ክልል መጉረፍ ጀምረዋል። እንዳሻው እንደፈቀዳችሁ አድርጉን በማለትም በተለይ ወደ አማራ ክልል ዘልቀው እየገቡ ነው። በተለይ ታዲያ እጅግ በጣም የሚያስገርመው በውጭ ሀገር የሚገኙት የህወሓት ደጋፊ አክቲቪስት ተብዬዎቹም በማህበራዊ ሚዲያቸው የትግሬ ተወላጆች መሰደዳቸውን ቢያምኑም ነገር ግን ወደ አማራ ክልል ተሰደዱ የሚለውን እንደ ውርደት በመቁጠርም የትግሬ ስደተኞቹ ወደ ጋሸና ባርክ ኤርትራም እንዲሁም ደግሞ እየተሰደዱ ነው ብለው በመጻፍ ራሳቸውን ለማጽናናት ይሞክራሉ። ትግሬ ድሮም ሲራብ የሚሰደደው ወደ ወንድሙ አማራ ክልል ነው። አማራና ትግሬ መሀል የጠብ ግድግዳም የተተከሉ ህወሓት ብአዴንና እንዲሁም ኦህዴድ እንጂ ህዝቡ እንዳልሆነም እየጠቆሙ ነው። ወደ ትግራይ የሚገባውን መንገድ የዘጉትም ኦህዴድና ብአዴን እንጂ ህዝቡ አይደለም በማለትም መተቸት ይዘዋል። ነገር ግን እጅግ የሚገርመው ጉዳይ በተለይ በርካታ የትግራይ ተወላጆች የአማራን ህዝብ ከጨፈጨፉ በኋላ ያ ሁሉ አልበቃቸው ብሎ ዳግም ወደ አማራ ክልል እየተሰደዱ ባለበት ሁኔታ የትግሬ አክቲቪስት ነኝ ባዮች ግን አሁንም ለሀጫቸውን ሲያዝረበርቡ የሚውሉት አማራው ላይ ነው። አሁን የአማራ ክልል በትግሬና በአማራ ስደተኞች ተጨናንቋል። አዲስ አበባ አፈሳውና የጅምላ እስሩ ቢጧጧፍም ነዋሪው ግን ዘይት ተወደደብኝ ብሎ በየፌስቡኩ መቀወጡን ጋብ አድርጎታል። የደረሰኝ የዘይት ወረፋ ቪዲዮ ግን የትየለሌ ነው። በተለይ የኢትዮጵያ ቡና ቅዱስ ጊዮርጊስን ጨዋታ ለማየትም በካምፖሎጂ የተሰለፈ ህዝብ የሚመስል ወረፋ ነው የሚታየው። ሸገር ዳቦም ዋጋ ጨምራም ከፍ ብላ መምጣቷ እየተነገረ ነው። ሶማሌና ቦረናም ከብቱም ሰውም ራቡም እየገረፈው ነው። ምዕራብ ሸዋ ሙሉ በሙሉ ከብሔረ አማራ እየጸዳ ነው። ብልጽግና የፓርቲ የሚሊዮኖችን አፍሶም የጉባኤ ድግስ ላይ አሁንም ውስኪ እየተራጨ ይገኛል። በእንዲህ እንዳለም በሌላ በኩል ሰሞኑን በ social media ላይ ሲዘዋወር የተመለከትነው እጅግ ዘግናኝና በሰው ልጅ ድርጊት እንዲህ የማይደረግና ለማሰብ የሚከብደው ይህ ቪዲዮም ቦታው መተከል ሲሆን መተከል ሆኖ ድርጊቱ የተፈጸመበትን ልዩ ስፍራ ግን እስካሁን ለማወቅ አልተቻለም። በመከተል የጸጥታ ስምሪት ደግሞ መከላከያ፣ የደቡብ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የጋምቤላ ልዩ ኃይልና የአማራ ልዩ ኃይሎችም ተሰማርተዋል። ታዲያ ከሰሞኑ በተከታታይ በመከላከያ ሰራዊቱ ላይ የደፈጣ ጥቃት በጉምዞቹ ተፈጽሟል። በሻለቃ ማዕረግ ደረጃ ያሉ የመከላከያ አዛዦችም ይገደላሉ። ከሟች ውስጥም የኦሮሞ አዛዦች ነበሩበት ተብሏል። እናም ሰራዊቱ ተበሳጨ፣ አሁንም ደግሞ መልሶም ማጥቃት ገባም እየተባለ ነው። የተገደሉትም የቆሰሉትም የጉሙዝ ታጣቂዎች ሌሎች መቀመጫ እንዲሆን በማለት ከነ ህይወታቸው ያሉትንም በቁማቸው በአርመኒያዊ ሁኔታ በሳት እንዳቃጠሏቸው ተሰምቷል። በተለይ በቪዲዮ ላይ በድምፅም እንደሚሰማው ወታደሮቹም ሻለቃው በመገደሉ እንደተቆጩና ሲናገሩ ይሰማል። በተለይ በዚህ አስነዋሪ ቪዲዮ ላይ 75ኛው ሰከንድ ላይ ስትደርሱ አንዱ ወታደር እንዲህ ሲል ይደመጣል። ሲሲ አቺ ኦሊ ይላል። በኦሮመኛ ስማ ስማ እዚያ ላይ እንደማለት ነው ትርጉሙ። ስለዚህ ወታደሩ ኦሮሞ ነው ማለት ይቻላል። አማርኛ ያወራ ሁሉ አማራ የሚሆነው በወያኔና በኦነግ መዝገበ ቃላት ላይ ብቻ ነው። እኔ በደረሰኝ መረጃ ድርጊቱም እንዴትና በነማን እንደተፈጸመ ፍንጭ የሚሰጥ ምልከታም ከዚህ መልክ አግኝቻለሁ። እናንተ ደግሞ አስፎትና መመልከት ትችላላችሁ።
በአጭሩ ድርጊቱ የተፈጸመው መከተል ሲሆን የድርጊቱ ፈጻሚዎች ግን በደፈጣ ጥቃት የተሰማሩ የመከላከያና የሌላ ክልል ልዩ ኃይሎች እንደሚሆኑ ይገመታል። ታዲያ ለምሳሌ ያክልም ሰው ማቃጠል ለመጀመሪያ ጊዜ ያየነው በደቡብ ክልል ነው። በወላይታና በሲዳማ መሀል በነበረው ውዝግብ ሴቷ ቤንዚን አርከፍክፋ ወንዱን ልጅ ስታቃጥል ያየነው በዚሁ በደቡብ ነው። ሰው በሻሸመኔ ተዘቅዝቆ ተሰቅሎ ያየነውም በኦሮሚያ ክልል ነው። በአማራም በድንጋይ ተቀጥቅጠው የሞቱ ዜጎችን አይተናል። ትግሬዎችን በወረራ በያዙት የአማራ ግዛት የፈጸሙትን ተመልክተናል። የኤርትራ ወታደሮችና የኢትዮጵያ የጸጥታ ኃይሎች ፈጸሙ የተባሉትን በትግራይ ክልልም ተመልክተናል። በመከተልም ነፍሰ ጡር ታርዳም ጽንሱም ሴትዮዋም ስትበላም ሰምተናል። የሆነም አውሬ ተፈቶ ተለቆብናል ብለን ለጥርጣሬ እስከምንቀመጥ ድረስ ጉዳዩ ደርሷል። ይህ በእንዲህ እንዳለ ታዲያ ድርጊቱን እንደማውገዝ በአስከሬን ፖለቲካ ለመስራት መላላጥ ግን እጅግ በጣም የሚያስጠላ ጉዳይ ነው። በተለይ አማራው በየቦታው እንደ እንስሳ እየታረደም ይገኛል። ነገር ግን የአማራ ጭካኔ እስከዚህ አይደለም። በተለይ ሲገልና ሲያፈናቅልም፣ በተለይ እናቱንና እህቱን ሲገሉበት የነበረውን የትግራይ ተፈናቃዮችን አሁን ተቀብሎም ስጋ እያረደና የተለያዩ መጠጦችንም እንዲሁም አልባሳቶችን እያለበሰው ይገኛል። እኔ የማውቀው አማራ ሽንት ቤት የተቀመጠ ጠላቱን እንኳ መግደል ሲፈልግ ሱሪውን እስከሚታጠቅ ጠብቆ እንደሆነ ነው። በእንዲህ እንዳለ ወደ ሌላኛው መረጃ ያሳምራም አሁንም የሩሲያና የዩክሬን ጦርነት እንደቀጠለ ነው። አሁንም ሩሲያ ዓለምን እያንቀጠቀጠች ትገኛለች። በተለይ አሜሪካ ለሁሉም ሀገር አለሁላችሁ የሚለውን የበላይነቱን ለማረጋገጥ ቢሞክርም እስካሁን ድረስ ግን የሩሲያው ፕሬዝዳንት ፑቲን አልተያዘውም። ይህ በእንዲህ እንዳለ ታዲያ የሩሲያው ፕሬዝዳንት ፑቲን ለኢትዮጵያኖች አንድ ምሳሌ ጠቆመም። በተለይ ታዲያም ጀግናው የሩሲያ ፕሬዝዳንት ፑቲን ስለ ኢትዮጵያ ሲናገሩም አሜሪካ ኢትዮጵያን በማፍረስ በምስራቅ አፍሪካን ለመቆጣጠር ያደረገችው ተጋድሎ እስከዛሬ በሌሎች ሀገራት ላይ ከሰራችው ሴራ ሁሉ የበለጠ ነበር ብለዋል። አሜሪካ በሶሪያ፣ በሊቢያ፣ በአፍጋኒስታን፣ ኢራቅ፣ የመንና በሶማሊያ ውስጥ ጥቅሟን ለማስጠበቅ በብዙዎች ምስኪኖች ደም ቀልዳለች ይላሉ። ነገር ግን ቢያንስ ቢያንስ ሀገራቱም እንዳይፈርሱ ለመታደግ ብዙ ጥረናል፣ ጥረታችንም ተሳክቶልናል ይላሉ። ነገር ግን በተለየ ሁኔታ ምስራቅ አፍሪካን ለመቆጣጠር እንቅፋት የሆነችባት ኢትዮጵያን ለማፍረስ እስካሁን በዓለም ላይ ከሰራችው ሴራ ሁሉ እጅግ የላቀውን ሙከራ አድርጋም ሊሳካለት ያልቻለበት ምክንያት የመጀመሪያው እግሯን ወደ ሀገሪቱ የሚያስገባበትን በር ዝግት ያደረጉባት የኢትዮጵያ ሕዝቦች ጥንካሬ ሲሆን፣ ሁለተኛው ምክንያት ግን በተባበሩት መንግስታት ድርጅት ውስጥ ባለን የወሳኝነት ሚና የሩሲያ፣ የህንድና የቻይና መንግስታዊ ሚና ውሳኔ የተነሳ ነው ሲሉ ንግግራቸውን ይቋጫሉ። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየቱ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።